እናልፋለን። ከሶማሌላንድ ነው የመጣችው። ነጁ ጂሚ ትባላለች። ከአንበሶችና ከአቦ ሸማኔዎች ጋር እየዋለች የምታድር የምትላፋም ናት። ከእርሷ ጋር የተደረገው ጨዋታ እንዲህ ይቀርባል። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
كيف كويس تمام።
አልሐምዱሊላህ ረብል ዓለሚን።
አድማጮቻችን፣ ሸገር መዝናኛ ፕሮግራም ላይ ነው ያለነው። መቦጫጨር ምናምን የለም ከኔ ጋር እሺ? ማውራት ብቻ ነው፣ ወሬ ወሬውን ብቻ ነው። ትንሽ አስፈርተሽኝ ነበር መጀመሪያ ወደ ስቱዲዮ ስጋብዝሽ። ንጁም ጂሚ ሰይድ የዛሬዋ የሸገር መዝናኛ የሐሙስ እንግዳችን ለየት የሚያደርግሽ አንቺ ኑሮሽ ከእንስሳት፣ ከዱር እንስሳት ጋር ነው። ከአንበሳ ጋር፣ እነ አቦሸማኔ ምናምን ከእነሱ ጋር አንድ ላይ ነው የምትኖሪው እና ይሄ በጣም የተለየ ነገር አድርጎሻል። እስቲ መነሻችን የት ነው የተወለድሽው?
የተወለድኩት ሶማሌላንድ ይባላል።
እድገትሽስ?
ሀረር ነው። ከዛም በኋላ በጣም አንድ አመት ሳይሞላኝ ነው ወደ ናዝሬት የመጣነው። ቤተሰብ ቤት ቀየረና ናዝሬት መጣን እና ናዝሬት ነው ያደግኩት። ትምህርት ቤት የሄድኩት ናዝሬት ነው። High school የጨረስኩት እዛ ነው።
እንግዲህ አሁን ስቱዲዮ ስትገቢ ሳይሽ፣ አድማጮቻችን ሬዲዮ ሆኖ ማሳየት አቅቶኝ ነው እንጂ እጆችሽ፣ ሰውነትሽ በጣም
የተደባዳቢ እጅ ይመስላል።
ተቧጭረሽ ተቧጭረሽ ነው የመጣሽው። ይሄ ከእንስሳቱ ጋር ስትላፊ ነው ሁሉ ቡጭርጭሪያ።
አዎ፣ ከእነሱ ጋር ያው እርስ በርሳቸው ሲጫወቱ የእነሱ fur ስላላቸው አይጎዳዱም። ገባ ግን የኛ ትንሽ ጫር እንኳን ሲል ይጋነናል እጃችን ላይ ቆዳ።
ተቋቁሏል። ተጫጭረሻል እኮ በጣም።
በቃ የኔ ውበቴ ነው። በጣም ነው የምወደው። ደስ ነው የሚለኝ። አይከፋኝም። እንደዚህ ሲቧጭሩኝም ደስ ይለኛል። ማስታወሻ ነው።
የተቦጫጨርሽ ትቀጥያለሽ ማለት ነው ከእነሱ ጋር።
ምንም ችግር የለም። መልሶ ይድናል። በዛ ላይ ደግሞ እኔ ሳየው ሁሌ አስታውሳለሁ። በቃ ደስ ነው የሚለኝ። ደስ ይለኛል።
ደስ ይልሻል። በቃ ከእነሱ ጋር እየኖርሽ መሆኑን ስታስቢ በሄድሽበት አካባቢ ሁሉ።
አዎ። አዎ።
አንድ ጊዜ ልቧጭረሽ እንዴ? እኔም እንስሳ
አይ። የሰው ብቻ፣ የሰው አይደለም።
በጣም ብዙ ጭሪያዎች ናቸው። እንግዲህ ይሄ አንበሳውም አቦሸማኔውም ነው የሚቧጭርሽ።
አዎ፣ ያው እነሱ ሮጠው ሲያቅፉ አንዳንድ ጊዜ ጥፍራቸው በመሀል አንተን እነሱም አስበውት አይመስለኝም። ከፍቅር የተነሳ ስለሆነ እኔም በፍቅር እቀበለዋለሁ። ደስ ይለኝ።
እስቲ ኑሮ ምን ይመስላል ከእነሱ ጋር? አኗኗርሽን ለአድማጮች ንገሪያቸው።
በጣም ነው ደስ የሚለው። በቃ በንጹህ ፍቅር አብረን እንኖራለን። በ silent።
አዎ፣ ምንም የሚለወጥ ባህሪ የለም።
ያለ ነገር።
አንበሳ እኮ በጣም የሚፈራ ነው። አቦ ሸማኔም ቢሆን ነብርም አለ።
አይ፣ ከነብር ጋር አንድ ጊዜ ተገናኝተናል። በጣም ደስ የሚል የመጀመሪያ የነበረ ውብ ነው። በቃ አይኑን ስታየው ትደነግጣለህ። ፊቱ በጣም ኮስታራ ነው። በቃ።
እንዴትና በምን አይነት አጋጣሚ ነው ከነብር ጋር የተገናኘሽው?
የተገናኘሁበት ምክንያት አንድ የሶማሌላንድ ውስጥ ነው። ሰዎች ቤት ነው ያገኘሁት። ጠርተውኝ ወደ 120 ኪሎ ሜትር ሄጄ ነው እሱ ላይ እና በጣም አንድ አመት አልሞላውም የሆነ ጎረምሳ፣ ደስ የሚል ጎረምሳ ነበር እና ለመንካትም አብሬ ለመጫወትም እድሉ ገጥሞኝ ነበረ። ያስፈራል። ምክንያቱም የመጀመሪያ ጊዜ ነው። እኔንም ሲያየኝ እሱ የመጀመሪያ ጊዜው ነው። አላሳደግኩትም፣ ምግብም አላበላሁትም። አየህ እና ልክ ህጻን ልጅ ቤት፣ ባልና ሚስት ቤት ሄደህ ህጻን ልጅ ስታይ እንዴት ነው የሚያዩ?
እንግዳ።
እንግዳ፣ አዎ፣ እንደዛ ነበር። ግን ጥሩ ጥሩ ነበር። ትንሽ ጊዜ ባሳልፍ አብሬው ወይም በወስደው ደስ ይለኝ ነበረ። ነገር ግን በቃ በዛ ሰዓት ቁጭ ብዬ አብሬው ነክቼው እኔ ደስ ብሎኝ የተመለስኩበት ሁኔታ ነበር።
እነዚህን እነ አንበሳንና እነ አቦ ሸማኔን የት አካባቢ ነው ሰብስበሽ ከእነሱ ጋር የምትኖሪው?
የመጀመሪያ አቦ ሸማኔ የዛሬ 15 አመት የምኖርበት አካባቢ ያው route ነበረ። በዛ በኩል smuggle ተደርጎ ገብቶ ወደ ዱባይ፣ ሳውዲ አረቢያ የሚወሰዱበት ጊዜ ስለነበረ እስካሁንም ያለ ነገር ነው፣ በበፊቱ ባይሆንም ማለት ነው። እና ሰዎች ሁለት ትንንሽ ይዘው አይቼ ነው፣ ያው እርግጠኛ ነኝ ከኢትዮጵያ ስለሚመጣ አጋጣሚውን ተጠቅሜ ወደ ኢትዮጵያ መልሼ ያመጣኋቸውና ሀርጌሳ ነበር።
የት ነበርሽ ያኔ?
ሶማሊያ ክልል ሆኖ but ሶማሌላንድ ይባላል። የሶማሊያ ትልቁ ደቡብና ሰሜን ተብለው ተከፋፍለዋል እና እኔ ወደ ሰሜን ነው ያለሁት። ሶማሌላንድ ይባላል። የሶማሌላንድ ዋና ከተማ ሀርጌሳ ይባላል። እዛ ነው የምኖረው። ቦረማ እያለን ሰበስብ ነበር እንስሳ።
በቃ የሰበሰብሽ የራስሽ ክልል ሰራሽላቸው?
ሰበስባለሁ።
ነው አንቺ እያሳደግሻቸው ከአንቺ ጋር?
የዛን ጊዜ አቡሸማኔ ምናምን አላየሁም፣ ግን የማይ የነበረው baboon monkey ዎች እና ቤት ይዤ መጥቼ እንደውም አንድ ጊዜ ትዝ ይለኛል አኑሬው ነበረ ትንሽዬውን፣ አብረን ሁላ ሻወር እንወስድ ነበረ። ማማ አጥቦ ነበረ። በቃ እንደ ልጅ እዚህ ላይ ተለጥፎብኝ ነበር የሚውለው። ጥሩ ፍቅር ነበር። 2013 አካባቢ ስራ መቀየር ስለነበረብኝ ለጅቡቲ ሄድኩኝ። ሌላ እንደዚህ አይነት ቦታ ማለት ነው።
እንደዚሁ የዱር እንስሳት ጅቡቲ ውስጥ።
የዱር እንስሳ የሚኖሩበት ቦታ። Conservation ነው። ዴካን refuge ይባላል። የ animal refuge ማለት ነው። የእንስሳቶች refuge ቦታ እዛ ሰራ ነበረ እና ከዛ በፊት ነበር አንበሶቹን ያሳደግኳቸው ማለት ነው። አሁን ወደ ስድስት አሉ። ሁለት ስድስት አንበሶች አሉ።
ስድስት አንበሶች አሉ። ትልልቅ ሆነዋል እነሱ።
በጣም ትልልቅ ሆነዋል። አጋጣሚ እኔ እዛ እያለሁ ስለተወለዱ እና እኔ ያው ለማሳደግ እነሱን በጣም እፈልግ ስለነበረ chance ኡን ተጠቀምኩ ለማሳደግ እና 2 አመት አሳደግኳቸው። ከዛ በኋላ በጣም ትልቅ ስለሚሆኑ የግድ cage ውስጥ ማስገባት ነበረብን እና cage ውስጥ አስገባናቸው። ይሄ የሚመከር ነገር አይደለም። የ wild animal ን አንድ ትንሽ cage ውስጥ እንዲያው
በነጻነት እንዲኖሩ ማድረግ ነው የሚመረጠው። አይደለ? የዱር ናቸው ላይ እንደፈለጉ ሆነው።
አዎ፣ አንድ ጊዜ የሆነ እንትን አይቼ ነበር መሰለኝ ኢንተርኔት ላይ፣ በጣም ደስ የሚል ነገር፣ እንስሳቶቹ ነጻ ሆኖ field ኣቸው ላይ ማለት ነው። አንተ መጎብኘት የሚፈልግ ሰው cage ውስጥ ገብቶ እየተዟዟሩ አንበሶቹን ያያሉ። ምክንያቱም የእነሱ ቦታ ስለሆነ እነሱ ሳይሆኑ አንተ ነህ cage ውስጥ መሆን ያለብህ። የሰው መኖሪያ አለው። የእንስሳ መኖሪያ ጋር ስትሄድ ደግሞ በነጻነት እነሱን መተው አለብህ ነጻ እንዲሆኑ። ምክንያቱም ነጻ ናቸው። ነጻ ሆኖ ነው የተፈጠሩ።
እኔ በቪዲዮ ምስሉ ላይ እንደተመለከትኩትና እንደገረመኝ አንቺ በሆነ አጥር ክልል ውስጥ ከአንበሳ ጋር ከአቦ ሸማኔዎች ጋር ትላፊያለሽ፣ አብረሽ ትንከባለያለሽ። ይሄንን ነገር ነው ያየሁት። እና እነዚህ ሜዳ ላይ ቢለቀቁ ደግሞ ወደፊት ከሌሎች ከዱር ካሉት አንበሶች ጋር ይላመዳሉ። እንደዚህ አይነቱ ጨዋታ ላይመጣ ይችላል እዛ።
አይ፣ አንድ ጊዜ captive ውስጥ ከገቡ ህፃን እያሉ ነው፣ አየህ፣ ከእናትና ከአባታቸው ሰርቆ የሚያመጡት አይደለም። አንበሳ ከሆነ ከእናት ከአባቱ ነው። አቡሸማኔ ከሆነ ደግሞ ከእናታቸው ላይ ሰርቆ ስለሚያመጡት በህፃንነታቸው ይሄ wild free ነቱን እንሰብረዋለን። በቃ ወደ መልሰን ወደ wild ለማስገባት እነሱን በጣም ችግር ነው። ምክንያቱም አንበሳም አቡ ሸማኔም ልጆቻቸውን ሲያሳድጉ በጣም ብዙ የሚማሩት ነገር አለ ከእናትና ከአባቶቻቸው ከልጅነት ማለት ነው። ያንን ትምህርት አግኝተው ካላደጉ በስተቀር አንተ ተሰርቆ መጥተው አንተ ጋር ሲያድጉ ሌላ አይነት ባህሪ ነው የሚኖራቸው። ገባ? እና ያንን ባህሪና የማያውቁትን ነገር ያለመዱትን ነገር ካደጉ በኋላ ወስዶ ማስተዋወቅ ለእነሱም አደጋ ነው። ምክንያቱም ወይ ሌላ ነገር ይገላቸዋል፣ የሆነ ብቻ የሚታወቀው ብዙ ጊዜ እንደሚሞቱ ነው wild ላይ ከተመለሱ። ስለዚህ የመመለሱን እንኳን እነሱን ወደ wild ለመመለስ አሁን አላማው ያሉኝን ለእነሱ የሚመቻቸው ቦታ ማዘጋጀትና እዛ ማድረግ ነው።
አሁን እንደዛ ለማዘጋጀት ሀሳቡ አለሽ ማለት ነው?
አዎ፣ ሀሳቡ አለኝ። ምክንያቱም የኔ የምኖርበት ሀገር በጣም ይረዱኛል። መንግስቱ በጣም ለዚህ በጣም ይረዳኛል።
እዚህ ሀርጌሳ ላይ?
አዎ፣ በጣም።
እና ሲገኙ በህገ ወጥ ዝውውር አዘዋዋሪዎች ወደ ተለያየ ቦታ ሲወስዷቸው እየተገኙ ለአንቺ ነው የሚሰጥሽ?
አዎ፣ ቀጥታ እንዲህ አይነት ነገር እኔ ከሰማው እና ለ Ministry of Environment ከተናገርኩኝ ካለምንም ጥያቄ ቀጥታ ሄደው ያመጡልኛል።
ቀጥታ አንቺ ጋር ያመጡልሻል።
ቀጥታ እኔ ጋር ነው የሚያመጧቸው። እና እስከ ዛሬ ድረስ ብዙ እንስሳ መጥቷል። ግን አሁን በ center ውስጥ ያሉት 12 አቡሸማኔ፣ አምስት ደግሞ caracal የሚባል፣ ያው የእሱም አነስ ያለ የ cat family ነው። ሌላ ደግሞ ገረኑጋ አለ፣ Soemmerring gazelle አለ፣ ሁለት vulture አለ። አንድ ደግሞ በጣም መወዳት northern white faced owl የምትባላለች ትንሽዬ ጉጉት፣ አይኗ በጣም የሚያምር፣ እንደውም ከኔ ጋር 4 ወር ኖራለች እኔ ክፍል።
አንቺ መኝታ ክፍልሽ ውስጥ?
አዎ፣ ቦታ እስኪዘጋጅ ድረስ እና ከኔ ጋር አብራ ኖራለች።
4 ወር ኖራለች ከአንቺ ጋር?
አይኗ በጣም ነው የሚያምረው።
ጉጉት እንዴት ናት መኝታ ቤት ውስጥ ስትኖር?
ምስኪን፣ አዝናለሁ እንደዛ መኖሯ።
ምክንያቱም በዛን ጊዜ አቅሙ ስላልነበረኝ ለእሷ ቆንጆ ቦታ መስራት። አሁን ግን ጥሩ ቦታ ነች ያለችው።
ለጉጉት ያኛው ምንድን ነው?
የተሻለ አዎ። በኢትዮጵያ አነር ነው መሰለኝ የሚባለው፣ ግን ይሄ spotted አይደለም። አነር spotted መሰለኝ። ይሄ caracal ነው የሚባለው። African lynx ይባላል። እና ይኖረናል፣ እኛም እዚህ ኢትዮጵያ ውስጥ ይኖራል ብዬ አምናለሁ። በደንብ አለ። እነሱም በጣም ደስ የሚሉ soft፣ በጣም calm የሆኑ ድመቶች ናቸው። ድንጉጦች በጣም እና ደግሞ 3 ሜትር ሁላ መዝለል ይችላሉ። Beautiful፣ በቃ በጣም የሚያምሩ ናቸው። ጸጉራ ማነው ጆሯቸው ቀጥ ያለ፣ tip ኡ ላይ የጆሯቸው አናት ላይ ጥቁር fur አለች። በጣም ያምራል። እንዲህ ቁጭ ብለው ስታያቸው በቃ ማቆም አትችልም ማየት ራሱ።
አሁን እንግዲህ እንደምታሳየኝ የእንስሳቱንም አኳኋን እያሳየሽ ነው፣ እንዴት እንዴት እንደሚሆኑ። ይሄ ነገር የባህሪ መወራረስ አያመጣም? ብዙ ጊዜ ከእነሱ ጋር ስትኖሪ እንደ አንበሳ አይነት ነው።
አይ አያመጣም። አንበሳ አያመጣም። ለእኔ ከኔ ጋር አላመጣብኝም።
እኔ እኮ ደፍሬ ቀረብኩሽ እንጂ አንዳንድ ሰዎች በጣም ነው የሚፈሩት። የእነሱ ባህሪ የሚጋባብሽ የሚመስላቸውም አሉ። ውስጥና ለጉብኝት እንኳን እንደዚህ ልጆችም እየያዝን ስንሄድ በሽቦ አጥር ውስጥ ሆነው እንፈራለን፣ እንሰጋለን። እንደው ያስፈራሉ። ከዛ ሁሉ ጥሰውት ቢወጡ ሽቦውን ማንም አይተርፍም ብለን እንሰጋለን። አንቺ ባለሽበት አካባቢ ደግሞ ስድስት አንበሳ መሀል መንከባለል ዘግናኝ ነው። ሰዎቹ ምን ይላሉ? አንቺ ተላምደሽ አሳድገሻቸው ነው እና የአካባቢው ሰው የሚመለከት ሰው አይሳቀቅም? ኧረ እንደው
ይሳቀቃል፣ በጣም ይሳቀቃል። ስድስቱም ጋር ሳይሆን ሁለቱም በተለይ እኔ ያሳደግኳቸውን ማለት ነው። እስካሁን ድረስ አንዳንዴ እሄዳለሁኝ። ብዙ ጊዜ አልሄድም፣ ግን እሄዳለሁኝ። ሲሄድ ሲያዩኝ እያሉ እየሮጡ የሚለው ነገር አለ።
ቦሸማኔስ?
ቦሸማኔ እንኳን ልክ እንደ ድመት purr ያደርጋሉ። ብር እያሉ ነው የሚጠጉ። ገና ሲያዩኝ ብር ማለት ይጀምራሉ። ልክ እንደ ድመት፣ ድመት መታጠገብ በላይ ሰው ብር ስለምትል እንደዛ ናቸው።
የሚለው ምንድን ነው?
አንበሳ ልጅ ሆኖ ማለት ነው። ልክ እንደ ድመት ነው ነው የሚለው። ይገርመሃል። እንትኖች ግን በብዛት ቡሸማኔዎች እንደ ወፍ ነው። Chirp ነው የሚባለው። Chirp እንደ ይላሉ። እንደ ወፍ ነው የሚመስልህ። በተአምር አትገምትም። አቡ ሸማኔ ነው ብለህ አትገምትም።
የወፍ ድምጽ ነው የሚሆነው።
የወፍ ድምጽ ነው የሚመስለው።